በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ በዓላት መካከል ተጠቃሽ የሆነው የስቅለት በዓል ኢየሱስ ክርስቶስ ስለ ሰው ልጆች ሲል የከፈለው ዋጋ የሚታሰብበት ዕለት ሲሆን፣ በዓሉ በሐረር ከተማ በሚገኙ የእምነቱ ተከታዮች በተለያዩ ሃይማኖታዊ ስነ ስርዓቶች ታስቦ ውሏል። የሐረር መካነ ሥላሴ ካቴድራልና የሸንኮር ደብረ ገሊላ ቅዱስ ዮሐንስ ገዳም ዋና ጸሐፊ መጋቢ ብርሃናት በትረ ወንድም ሲሻ ስቅለት ኢየሱስ ክርስቶስ በሰው ልጆች ፋንታ መከራን የተቀበለበትና ፍቅርን ያስተማረበት ዕለት ነው ብለዋል።
የእሱን አምላክነት ፈልጎ የወደቀውን ሰው ፍለጋ መጣ። መገረፍና መስቀል ላይ መውጣት የነበረበት፣ አክሊለ ሦኩን መሸከም የነበረበት አዳም ሲሆን እሱ ግን መስቀሉን ተሸከመ። ስጋው አልቆ አጥንቱ እንደ በረዶ ነጭ እስከሚሆን ድረስ ተገረፈ። መስቀል ተሸክሞ ቀራንዮ ወጣ። እጆቹን እግሮቹን ተቸነከረ። ተጠማሁ አለ። ተጠማሁ ማለት የነበረበት አዳም ነበር። መቸንከር የነበረበት አዳም ነበር። ክርስቶስ ግን ራሱ ወሰደና የአዳምን ስጋ ለብሶ ራሱ ያን መከራ ተቀብሎ ዛሬ የሰውን ልጅ ያዳነበት ቀን የፍቅር ቀን ይባላል። እንደውም ዛሬ
የእምነቱ ተከታዮችም ጾሙን ሃይማኖቱ በሚያዘው መሰረት በጾም፣ በጸሎትና በስግደት እንዲሁም በመደጋገፍ ማሳለፋቸውን ጠቅሰው ስቅለቱንም ኢየሱስ ክርስቶስ ዓለምን ለማዳን ሲል የከፈለውን መከራ በማሰብ ማሳለፋቸውን ተናግረዋል።
የአብይ ጾም ዘንድሮ በጣም ደስ የሚል ነው። ሕዝበ ክርስቲያኑ በጾም፣ በምህላ፣ በስግደት እዚሁ ቤተክርስቲያን ሳንለይ ነው ያሳለፍነው። በጣም ቆንጆ ነው። የበረከት ጾም እግዚአብሔር እንዲያደርግልን እየለመንን ያለ ነው።
በየቦታው በየአጥቢያዎቹና በየቤተ ክርስቲያናቶቹ በሰላም ጾሙን እያሳለፍን፣ መረዳት ያለባቸውን ሰዎች እየረዳን፣ ሃይማኖታዊ አውዱን ሳንለቅ ነው ያሳለፍነው ጾሙን።
ማንም ሰው ዕዳ የማይከፍልልንን ክርስቶስ ዕዳ የከፈለልን በዛሬው ቀን። ስለዚህ በመስቀል መሰቀል የማይገባው በመስቀል የተሰቀለልን። ስለዚህ ለዚህ ነው ሞቱን በሚመስል ከሞቱ ከተባበርን ትንሣኤው በሚመስል ከትንሣኤው ጋር እንተባበራለን ብሎ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 4 ላይ ያለውን ቃል የተፈጸመበት ቀን።
ስቅለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰው ልጆችን ለማዳን እስከ ሕይወት መስዋዕትነት ከፍሎ የከፈለበት ቀን ነው። ይህም እኛ ከሱ የምንማረው ሰላምን፣ ትዕግስትን፣ ፍቅርን ነው የምንማርበት። ቀኝን ስመታ ግራን ስጥ ነው የሚለው ክርስትና። ከዛ ሰላም ነው የምንማረው ነው የምለው።
ህዝቡ መጪው የትንሣኤ በዓል ሲያከብርም የተቸገሩ ወገኖችን ከመርዳት ባለፈ ሰላምን፣ ፍቅርንና አንድነትን በማጎልበት ማሳለፍ ይገባል ብለዋል።
ትንሣኤ ማለት መነሳት ማለት ነው። እኛ በዓሉን ስናከብር መጀመሪያ ክርስቶስ ተነሳ ብለን በዓሉን ምክንያት አድርገን ብናከብር እኛ ትንሣኤ ያስፈልገናል። ዛሬ የፍቅር ትንሣኤ ያስፈልገናል። የአንድነት ትንሣኤ ያስፈልገናል። ፍቅር አተን፣ ሰላም አተን የሞት ነው የተቀበርነው ልንነሳ ይገባል። የልቡና ትንሣኤ፣ የፍቅር ትንሣኤ፣ የአንድነት ትንሣኤ ማሳየት ይኖርብናል ማለት ነው። ይሄን ስናሳይ ደግሞ የተራበውን በማልባት፣ ቅድም እንዳልኳችሁ ሁሉም እንደየአቅሙ በየቤቱ ያለውን ነገር ሊያዘጋጅ ይችላል። ብቻውን መብላት የለበትም። ከጎረቤቱ በር የተዘጋባቸው፣ ውሃ የሚጠማቸው፣ ጠያቂ አጥተው በቤት ውስጥ የተዘጋባቸው ሰዎች አሉ።
ለምሳሌ በዓልን ብለን ትንሣኤው ስናከብር ትንሣኤው ማክበር መብላት መጠጣት እንዳልሆነ ነው መጽሐፍ ቅዱስ። የተቸገሩትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ እንደገና ደግሞ ሆስፒታል የታመሙትን ሄዶ በመጎብኘት በመጠየቅ ነው። ይሄ ነው በዓል የሚያሰኘው። ክርስቶስ ያደረገ ይሄ ነው።
ያው በዓሉን በአብዛኛው ከጎረቤት ከጓደኞቼ ጋር ነው አብሬ ማሳልፈው። በአብርሃ ባታ የአረጋውያን መጦሪያ በአካባቢያችን ገንዘብ አሰባስበን በሬና ፍየል ገዝተን በትላልቅ አባቶች በኩል አድርገን ሰጥተናል። ከዚህ በኋላም ደግሞ ጎናችን ያሉትን እስካሁን እየረዳ ነው። ከዚህ በኋላም ለመርዳት ነው እቅዳችን።